እንደው ይህንን ሁሉ አይተሃል፣ ኢትዮጵያን አይተሃታል። ምን ታዘብክ? እንደው ምን ተረዳህ?
ከሚገርም ነገር የትግራይ እናቶች ያኔ ዶክተር አብይ እንደገለጹት የሚገሉት ሲመጡ በጂፕ መኪና መጡ።
እንዴት እሺ።
የፊታቸው አይናቸው ብቻ ነው እንጂ አታያቸው።
አብዮት ጠባቂዎቹ ነው የተሸፋፈኑት።
ምሩጽ ነበር መክፈቻውን የመራን ችቦ ይዞ
ጨዋታውን አሁን የቮሊቦል ብሔራዊ ዳኛ።
ገዳዮቹ። ብሔራዊ ዳኛ በኢትዮጵያ ደረጃ ያሉ ውድድሮች በሙሉ ዳኛ ነው። እኔ 39 የወርቅ ሜዳሊያ አለኝ።
እንደው ይቅርታ ድንገት እንዳይሆንብን ከዛ በፊት ኳስ እንቅስቃሴ ስለተንቀሳቀስከው ንገረና መጀመሪያ።
አዎ፣ ስፖርት ስፖርት ነው መሆን ያለበት። አንዳንዴ ኦሮሚያ ይዞ ሲሄድ ለምሳሌ ኦሮሞ ብቻ እንደሚወዳደረው።
ዛሬ ላይ ሆነ ያንን ዘመን ስታስበው ምን ይሰማሃል?
ዳኛ ሆኜ እያጫወትኩ ሰው ነፍስ አድኛለሁ።
የኢትዮጵያ ታሪክ በመጽሐፍ ከተጠቀሰው፣ በሰነድ ከሚታወሰው፣ በመዝገብ ከኖረው፣ በጽሑፍ ከሰፈረው በሚልቅ መልኩ ብዙ ያልተነሳ ያልተወሳ ገጾች ባለቤት ነው። ይህ በግለሰቦች የሕይወት መስመር ላይ የሚነበብ ልዩ ታሪክ ያለው ሲሆን ብዙዎቻችን ሳናውቀው እየቀረን በርካታ ቁም ነገሮች አልፈውናል። በተለይ እንደኛ አይነት ዝርዝር ታሪክ የመጻፍ ልምምዳችን በአንጻራዊነት ደካማ በሆነ ሕዝብ መካከል ያልተነበቡ አያሌ የዕድሜ ሰሌዳዎች አሉ። የዛሬው ሰዋዊ መጽሐፋችን ግን ይህንን በመጠኑ ሊቀርፍ በሚችል ሁኔታ የአብዮታዊት ኢትዮጵያን ዘመን፣ የኢህአፓን አስገራሚ የገጠሪቱን ኢትዮጵያ እንቅስቃሴ በአንድ ሰው የሕይወት ጉዞ ለማስነበብ ሽቷል። እንደ Prison Break ፊልም የእስር ቤቱን ግድግዳ ቦርቡረው መሬት ቆፍረው ውስጥ ለውስጥ ያመለጡትን የፓርቲው አባል ሳይሆኑ ልክ እንደ አባላቱ ተቆጥረው ገፈቱን የቀመሱትን ባለታሪክ ዛሬ ልናነባቸው ሽተናል። ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? እንዴት ሰንብታችኋል? የዛሬውን ሰዋዊው መጽሐፋችንን አዲስ አበባ ከሚገኘው ስፍራ ላስነብባችሁ እዚህ የተሰየምኩት እኔ ብሩክ ሚፍታ አትራኮስ ነኝ። ከመላው ባልደረቦቼ ጋር በመሆን በድጋሚ ሰላም እላችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። አብራችሁን ቆዩ። መልካም ንባብ። አቶ ጌዲዮን አለሙ የዛሬው የሰዋዊ መጽሐፋችን ተነባቢ ለመሆን ስለፈቀዱ እጅግ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ምናልባት እንደው ከአክብሮቴ የመነጨ አንቱታዬ ምቾት የሚነሳ ከሆነ አንተ እያልኩ መቀጠል እችላለሁ።
ይቻላል።
አንተ ልበል?
አዎ፣ በስፖርት ሜዳም አንቱታ የለም። የስፖርት ሰው ነኝ እኔ።
እሺ፣ አንተ እያልኩ ቀጥላለሁ። በድጋሚ በጣም አመሰግናለሁ።
እሺ።
እንግዲህ በቀድሞ አሩሲ ጠቅላይ ግዛት እንሻገርና ወደ ጢቾ እንውረድ። ስለ አስተዳደግህ፣ ስለ ትውልድህ እንደው እስቲ ከዛ በመነሳት እንጀምር። አጫውተኝ።
እኔ እንግዲህ አርሲ ክፍለ ሀገር ጢቾ አውራጃ ጠና ወረዳ ሶሌ ወልዬ ቀበሌ ገበሬ ማህበር ልዩ ቦታ ላዱማ የሚባል ሰፈር ነው የተወለድኩት። በዛ ነው እስከ 1 እስከ 8 ያለውን ትምህርቴን ጢቾ ነው የተማርኩት።
ጠቅላይ ግዛት የሚባለው በንጉሱ ጊዜ ነው አይደለ?
በንጉሱ ጊዜ ነው። በጠቅላይ ግዛቱም ጊዜ አለው፣ በክፍለ ሀገሩም አለው፣ በሁለቱም አለው።
ጊዜ አለ።
በንጉሱ ጊዜ ነው አንደኛ ክፍል ተማሪ የነበርኩት። እስከ ስድስተኛ ክፍል ያለውም በንጉሱ ዘመን የተማርኩት። ከዛ ነው የደርግ ስርዓት 66 ሲገባ የተቀየረው ክፍለ ሀገር ወደሚለው ማለት ነው።
እስከ 8 እዛ ነው የተማርኩት።
እስከ 8 እዛ ነው የተማርኩት። አዎ።
እሺ፣ የትምህርት ቤቱ ስም?
በዛን ጊዜ ቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት ነበር የሚባለው።
እሺ።
ቀሀስ ነው ተብሎ የሚጠራው ትምህርት ቤቱ ጢቾ የነበረው ማለት ነው።
አሁን
እኔ አሁን ጢቾ አንደኛ ደረጃ ያቃስ የሚለው ቀርቶ ማለት ነው። እኔ ካለሁበት ቦታ ከኛ ሰፈር የ2 ሰዓት ተኩል መንገድ ጢቾ ይርቃል። ለተወሰነ አመት ተመላልሻለሁ ያን መንገድ። ከዛ በኋላ ጢቾ ከተማ ገባሁ። አያቴ እዛ ስለነበሩ ወይዘሮ በየነች እርገጤ ይባላሉ። እሳቸው ጋር ሆኜ መማር ጀመርኩ ማለት ነው። በዛ ላይ ያለው ነው በስድስተኛ ክፍል ላይ እያለሁ 77ኛ ነኝ እኔ፣ 69 ላይ ስርዓት ምናምን የመጣው በዛ ዘመን።
እንደው የልጅነት ቆይታ፣ እንደው የአካባቢያችሁን መልክዓ ምድር፣ እንደው የምትጫወቱበትን ስፍራ ምናምን እስኪ ንገረኝ።
እዛ አርሲ በጣም ለም ነው። በተለይ እኛ ያለንበት ቦታ በሁለት ላዱማ የምትባለው ቦታ የእኛ ጋሻ ይባላል፣ የዓለሙ ጓሌ ጋሻ መሬት ይባላል። በዛ ሁለት ወንዞች እንዲሄደው እዚህ ጋር ይገጥማሉ።
የሚጋጠሙበት ቦታ
ይኸው በዚህ ጋር ይሄዳል አንዱ ወንዝ፣ ለዚህ ይሄዳል ላዱማ። ሁለቱም ላዱማ፣ ትንሹ ትልቁ ላዱማ ይባላሉ ወንዞቹ። እንዲህ ሄደው እነሱ እዚህ ይገናኛሉ። እዚህ መካከል ነው የኛ መሬት። ከዛ እንደገና ሌላ ምንጭ አለ። አሁን መደሮ ከተማ፣ ሶሌ ሚካኤል ከተማ ምናምን ወደ ስድስት ቀበሌዎች ከኛ ቦታ ላይ ተወስዶ ነው ውሃ የጠጡት፣ ምንጩ ተስቦ። አሁን ኦሮሚያ ውሃ ስራዎች ስትሄድ የዓለሙ ጓሌ ምንጭ የሚል ታያለህ። እንትን የውሃ ዝርዝር ውስጥ። እና አባታችን በዛ በህይወት ያለ ፈቅዶ ነው ለመሬቱ ካሳ አልጠየቀም ምን አላለም። ሲወሰድ ውሃው ከዛ ማለት ነው ከኛ መሬት አጎልብተው ሲወስዱት ቧንቧ የሄደበት መስመር የያዘው መሬት በሙሉ አልጠየቀም።
በልጅነት ዋና መዋኘት?
አይ፣ ሞክሬ አላውቅም ዋና።
አታውቅም?
አዎ።
ምንድን ነበር የምትጫወተው?
እኔ በብዛት ኳስ ተጫዋች ነበር።
ከልጅነት ጀምሮ?
ከልጅነት ፈረስ ግን ፈረስ መጋለብ እችል። አዎ፣ እኔ ከአንዴ almost ከስድስተኛ ክፍል ጀምሮ ጢቾ አውራጃን ወክዬ ተሰልፌያለሁ። ስድስተኛ ሆኜ አስራ ምናምን 15 ዓመት ምናምን ላይ ደርሻለሁ። 16 ዓመት እድሜ ላይ ነበርኩ።
በጣም ይገርማል።
እዛን ጊዜ።
ወደዚህ የስፖርታዊ እንቅስቃሴ ወደ መጨረሻ አካባቢ እመጣበታለሁ። እንደው ዛሬ በጣም ለመገናኘት ምክንያት ወደሆነን ነገር ልንደርደር። ከዛ በፊት የእድገት በህብረት ዘማቾች፣ እንግዲህ አንተ ገጠር አካባቢ ነው የነበርከው። የእድገት በህብረት የእውቀትና የስራ ዘመቻ ጊዜ ዘማቾች እናንተ አካባቢ ሲመጡ የነበረው ድባብን ታስታውሰዋለህ?
በጣም ከባድ ነው። እጅግ በጣም የህዝብ አቀባበል ነበራቸው ዘማቾች። ህዝቡ በጣም ነው የተቀበላቸው። ጢቾ ከጢቾ አልፈው ገጠር ነው የገቡት። እስከ ገጠር ገብተው ጎጆ ሰርተው ቀልሰው ገበሬው ጋር አብረው ይሰሩ የነበሩ ናቸው። እነኛ ልጆች የገበሬውን ህይወት ለመለወጥ የመጡ ናቸው። ተግባሩም እሱ ነበር የታሰበው። ያን ስራ ነበር የሚሰሩት። በኋላ ያው ሁኔታዎች እየተቀየሩ መጥተው የእድገት በህብረት ዘማቾች ጋር ያለው ግንኙነት ከፍተኛ። አሁን ስምንተኛ ክፍል ላይ ያሉ ልጆች ይገርምሃል፣ የዛሬ 12ኛ ወይ ዩኒቨርሲቲ first year ካለ ልጅ ጋራ የበለጠ potential ያላቸው ተማሪዎች ናቸው ያሉት በዛን ጊዜ። እና በጣም dynamic ናቸው። በጣም ፈጣን ናቸው ለብዙ ነገር፣ ለፖለቲካው የእነሱ የእኛ ታላላቆች ስለሆኑ ያን የመርህ የመከተል ሁኔታ ነበረ። የኢህአፓ እንቅስቃሴ እየሰፋ መጣ። ዘማቹ ከመጣ በኋላ ዘማቹ እዛ ገበሬ ውስጥ እያለ ይሄ እድገት በጣም እየጨመረ ሄደ። በዛን ጊዜ እኛ ከወረቀት ብተና ከሚባል ያለፍን አይደለንም፣ ልጆች ነን።
አዎ፣ እንደው ግን የገበሬው ስሜት በተለይ አሁን ለረጅም ጊዜ በጭሰኛ ስርዓት ውስጥ የቆየ ነው እና እንደው ንቃቱ ስሜቱ እንዴት ነው የነበረው?
እጅግ በጣም ገበሬውን ስር ነቀል ነው። በቃ ያ ለውጥ ስር ነቀል የምንለው ለውጥ ነው። በጣም የትና የት መሰረት የቀየረ ለውጥ ነው። ባለብዙ ጋሻ ባለሀብት የነበረው ሰው ባዶ ሆኖ ለገበሬው ተሰጠበት ስለነበረ በይዞታ እርጋ ተባለ። በያዘው ይዞታ እንዲረጋ፣ ጭሰኛ ሆኖ ሲያርስ የነበረውን መሬት ይዞት እንዲቀር፣ ለባለ መሬቱም የተወሰነ የተወላቸው አሉ፣ የተወሰነ መሬት እንደዛ። ሌላውን የእኔ አባቴ ወንድም የነበረ ቡና መሬት ነበረው፣ 12 ጋሻ ያህል ቡና መሬት።
እሺ።
800 ጥንድ በሬ ገበሬው እጅ ቀርቷል። 800 ጥንድ በሬ በነጠላ ብትቆጥረው 1600 በሬ ማለት ነው። በገበሬው እጅ ነው የቀረው። ካሳ አይከፈልበትም።
አዎ።
ዛፍ ቢኖርህ፣ አትክልት ቢኖርህ፣ ምን ቢኖርህ የተወረሰው ካሳ አትጠይቅበትም ይላል አዋጁ። እና ለገበሬው በጣም የሚያስፈነጥዝ ነው።
አዎ።
በቃ በሂደት ግን ሲታየው አመታቶች almost 4 ዓመት እኮ አልቆየም። ከዛ በኋላ አገሪቷ ውስጥ ከፍተኛ የኑሮ ማሽቆልቆል መጣ። በቃ አይተነው የማናውቀው አይነት።
የባላባቱ ልጆችም ጭምር ይህንን እንትን ይደግፉ ነበር።
በኃይለኛው። እኔ አሁን አባቴ ጭቃ ሹም ነው። ከባላምባራሶች ቀጥሎ ያለ ነው በዛ ዘመን። ግን የምደግፈው አባቴ ያንን ሀብቱን እንዲያካፍል ነው። ፍትሐዊ ሀብት ክፍፍል ይኖራል ብሎ ያሰበ ትውልድ ነበረ። ስብዕናው ከፍ ያለ፣ ይህንን በእውነት የሚፈልጉ ማለት ነው። በእውነት ይሄ ነገር ይሆናል ብለው ለትግሉ የተነሱ፣ ያለ ዘር ልዩነት ሁሉም በአንድነት የሚተባበርበት ጊዜ ነበር እና ያንን ሁኔታ ለማስቀጠል ከ69 በኋላ አልተቻለም።
ለምን?
ያልተቻለበት ሁኔታ ያው ጊዜያዊ ህዝባዊ መንግስት ይላል ወጣቱ ኢህአፓ፣ ደርግ ደግሞ ጊዜያዊ ወታደራዊ መንግስት አለ። ህዝባዊ መንግስት ባልተደራጀ ኃይል አይሰጥም በሚል ያው ነጭ ሽብር ቀይ ሽብር የሚል ነገር መጣ። ነፃ ግድያ እርምጃ መጣ። ነገሮች እየተበላሹ መጡ። ገበሬው ራሱ አሁን አንተ እኮ የተሻለ ነገር ያለው ሰው ሲኖር ጾምን አታድርም። በኋላ ግን ማሽላ ለማሽላ ሆነ። ለሁሉ ስትበት ነው ወይ ሰርቶ ራሱን አላበለጸገ፣ ሄዶ መበደር አይችል፣ ማሽላ ለማሽላ ሲደጋገፍ ተያይዞ ቆላ አይነት ነው የሚሆነው። እና ሀብታም ሲኖር ድሃ ጾሙን አያድርም። በዛ ደረጃ እድገቱ እንዳይመጣ እየተበላሸ መጣ ሁኔታው። ከዛ ከድርቁ ጋር እንኳን ሳንደርስ ማለት ነው። ከ66ቱ ድርቅ በኋላ የመጣ ድርቅ አለ።
አዎ።
እዛ ሳንደርስ ማለት ነው።
አዎ። እስቲ ወደ ልጅነት መለስ ስላርግህና የኢህአፓ እንቅስቃሴ ውስጥ ስለ ገባበት፣ እንግዲህ ያኔ አንተ ልጅ ነበርክ።
ልጅ ነኝ በጣም።
እንዴት እንደው በምን አይነት ምክንያት ነው ልትገባ የቻልከው ወደ ኢህአፓ እንቅስቃሴ ውስጥ?
አሁን የእኛ ታላላቆች ደምሴ አለማየሁ፣ በላቸው አለማየሁ ይባል የአለማየሁ አመነሸዋ ልጆች ናቸው። አለማየሁ አመነሸዋ ደግሞ የኛ በአያቴ በኩል የቅርብ ዘመዴ ናቸው።
እሺ።
እሳቸው ከጢቾ ወጣ ብለህ ገርጌዳ የምትባል ቦታ ነው የሚኖሩት።
እሺ።
የእሳቸው ልጆች ሁለቱም ከተማ ውስጥ ነው ያሉት። አንድ መምህር ደግሞ ኳስ ተጫዋች የሆነ ቦጋለ ፍሬው የሚባል መምህር ነበር። እሱም የተረሸነ የተገደለ ነው። የቦጋለ እናት ባይገርምህ ወይዘሮ ብርጭቆ ይባላል። ጠላ ሸጠው ስላሳደጉ ልጆቻቸው አዳነ ፍሬውና ቦጋለ ፍሬው የማማ ብርጭቆ ልጆች ናቸው። በጠላ መሸጫቸው ብርጭቆ ስም ነው የሚጠሩት። እማማ ብርጭቆ ነው የምንለው እና ቦጋለ ፍሬውን እንወደዋለን እኛ ተማሪ ሆነን። በቃ እነሱ የሚሰጡንን ነገር ማታ ጨረቃ አስመስለው ልናድር እንችላለን።
እነ ቦጋለ ፍሬው የኢህአፓ ሰዎች ናቸው።
እነሱ ናቸው።
እሺ።
የተገደለም የተረሸነም ነው እሱ። እዛ ከተማ ውስጥ ከሞቱት አራት ሰዎች መካከል አንዱ እሱ ነው።
እነሱ ናቸው የሚበተኑ ወረቀቶች።
አዎ፣ እነሱ ያን ያደርጋሉ። እኛ
እና ዲሞክራሲያ ምናምን ነበሩ አይደል?
አዎ አለው ዲሞክራሲ። አሁን ህዝባዊ ጊዜያዊ ህዝባዊ መንግስት አሁኑኑ በቃ ስልጣን ለሲቪል ወታደራዊ መንግስት ስልጣን ይልቀቅ ምናምን የሚል ነው።
እሺ። የሚል
የሚል ነው። ይሄ ነው የሚበተን የነበረው ወረቀት። እና ከዛ የአቶ አለማየሁ አመነሸዋ ልጅ ከወህኒ ቤት አመለጠ ደምሴ።
እንዴት?
በቃ አመለጠ። እሱ ጠንካራ ልጅ ነበር። የታሰረውም ወህኒ ቤት ነበር። እኛ ፖሊስ ጣቢያ ነው ያለነው።
እሺ።
በላቸውም ፖሊስ ጣቢያ ነበር።
የታሰረበት እንትን በምን?
የእሱ በኢህአፓ ውስጥ አባል በመሆኑ ተይዞ ነው። አሁን እሱ እዛ ወህኒ ቤት የገቡ በሙሉ በብዛት ወህኒ ቤት ከሄዱት የሚገደሉ ናቸው።
ይባል ነበር። ያው እሱ ይህን ስለሚያውቅ እርምጃ ወሰደ። ሰብሮ ጠፋ። በቃ ምን ክፍተት አግኝቶ ሰብሮ ጠፋ አናውቅም፣ ጠፋ። አምጣ ልጅህን ተባሉ እሳቸው።
አባት።
አዎ፣ አንዱ እኛ ጋር ነው፣ እስር ቤት ነው፣ ፖሊስ ጣቢያ። አንጣ ሲባሉ ከየት ያምጡ እሱን እሳቸው።
አንተ የታሰርክበት አጋጣሚ እንዴት ነው የተፈጠረው?
የኔ አሁኑ የወረቀት ብተናው ጊዜ።
ተይዘህ ነው?
በቃ በጥቆማ አንዱ ሲያዝ ይጠቁማል። እኛ ጌዲዮንም በትኗል አለ። መጥተው ከተኛንበት ይዘውን ሄዱ።
ይዟችሁ ስንት ነበራችሁ ስትያዙ?
ገዛኸኝ ተሰማ፣ ታመነ ውዴ፣ ጌዲዮን አለሙ፣ አሸናፊ ምትኩ።
አራት ነበር።
አራት ነበር።
ይዘው
አራታችንም አንድ ላይ ነበር የነበርነው። አንድ ቤት ነበር።
አንድ ቤት ነው።
አንድ ቤት በቃ ተከራይተን የምንተኛበት ቤት ትምህርት ላይ ሆነ ማለት ነው። ከዛ ማረሳው እንትን ገዛኸኝ ድምፃዊ ነበር። በድምፁም በአሁን በህይወት የለም ገዛኸኝ። በድምፁም መዝሙር ይዘምራል። አንዳንድ እና ኢትዮጵያ የሚለውን ወጣት ማህበር ላይ ጠርቶ ያዘምሩታል ምናምን፣ ልክ እንደ አብዮቱ አካል አድርገው ነበር።
ነበር።
እና በዛ ነገር በመያዙ ካድሬው እየመቱ ነው የወሰዱን። ጨለማ ነው። ሲመቱ አብዮት ልጇን ትበላለች ሲለው፣ በስመ አብ ወወልድ ወመንፈስ ቅዱስ እንዴት አድርጋ ጨካኝ ነች፣ ምን አይነት ጨካኝ ነች ምናምን ይላል ገዛኸኝ። ከዛ ሲል አሁን እኛ አዎ፣ እሱ ትንሽ ያው ቀረብ ብሏል፣ ወደ መጥቶ ነበር።
ካድሬው ነው አብዮት ልጇን ትበላለች እያለ። አዎ ልክ ነው።
ከልጅነት አመለክ ሲለው እሱ ደግሞ አብዮት የምትባለው ልጅ የምትበላ ሰው መሰለችው። በስመ አብ ወወልድ ወመንፈስ እና ከዛ ገብተን እስር ቤት ዱላውን ረስተን ስንስቅ ነበር። በዛ የማረሳው ነገር ቢኖር
ስትገቡ የነበረው እንትን ምን ነበር?
100 ሰው።
ምን ያህላል ክፍሉ?
በጣም ከሚገርም ነገር የላብ ጎርፍ ይወርድብን ነበር ከጣራ ላይ። ጢቾ ብርዳም ነው።
በስመ አብ።
ምንም አልረሳውም። በቃ እንደ ጉድ እንደ ዝናብ ራቁታችን ሆነ እንደ ዝናብ ከጣራው ላይ በቃ በአየር እጥረት ሁሉ በበር ስር አንገቱን ጠጋ አድርጎ የሚተኛ ሰው አለ እያቃተው፣ በተለይ የተገረፈ ምናምን ሰው እንደዛ ወደ በር ጋር ጠጋ እንዲል እናደርጋለን።
ጠባብ ነበር ክፍሉ ማለት ነው። ለመተንፈስ ጠባብ ክፍል ውስጥ 100 የሚያህል ሰው።
አዎ፣ አቅቷቸው ነው። ሁሉም ክፍል ሞልቷል ከአንዱ ክፍል በስተቀር። አንዱ ክፍል ግን የቀኛዝማች በቀለ ታች በሌ ልጅ ፋንታዬ በቀለ የሚባል አየር ወለድ የነበር ነበር ይደርግ። ከወታደሩም ውስጥ ኢህአፓን ደግፎ ወጣል። እሱ ተታኩሷል፣ ተጋድሏል፣ ገድሏል። ዲክሲስ የሚባል ቦታ ነው ተታኩሶም ጥይት ሲጨርስ የያዙት።
እንደው በዛ ልክ ኢህአፓ ድጋፍ ያገኘበት ምክንያት ምን ይመስልሃል? በሰው ዘንድ እንደው የሚታሰበው እንደውም ገጠር ውስጥ ማን ነው ከተማ ውስጥ የነቃው ሰው ነው የተቀበለው ተብሎ ይታሰባል። ግን ገጠርም በጣም ብዙ ተቀባይነት ነበረው። ምክንያቱ ምንድን ነው?
አንዱ ደርግ የለውጡ አካል የሆኑትን የዩኒቨርሲቲ ልጆች ነው ገጠር ውስጥ የለቀቃቸው። ይሄ እንድምታ ይመስለኛል ያን ያመጣው። አሁን ሳስተውለው፣ ያኔ ልገነዘብ አልችልም ነበር በልጅነት። አሁን ሳስበው እዚህ የለውጡ ባለቤት ናቸው እነኚህ ልጆች፣ እነሱኑ ነው የላከው።
ስለዚህ እነሱ
እነሱ አልቀው እንዳመጡት ደግሞ ህዝቡ informed ነው መጀመሪያ። ስለዚህ የሚሉትን ነገር ለመቀበል ብዙ አላንገራገረም። ብዙ ሰው ደግፏቸዋል በዛን ጊዜ ብዙ ሰው። እና አሁን ልጁን የተያዘበት ልጁን ያጣው ምን ያለው ሰው በብዛት ከልጁ የሚረዳው ነገር የገባው ስለሚመስል በዛን ጊዜ ጋሼ አለማየሁ አመነሸዋ ደምሴን አምጣ ተብለው ሲገረፉ 3 ቀን ነው የተገረፉት። ከየት ያምጡት? አራተኛ ጋር ሲደረስ ይሄ እንደዚህ የቆረጡትን እግር እንዲገር ቆርጠውታል። ደግሞ እንደዚህ መስቀል ሲሰሩበት በቃ ሳቱ ራሳቸውና የሌላቸውን ቦምብ አለኝ አሉ። የለም እኮ።
ጭንቅ ይዟቸው።
ቦምብ አለኝ ሲሉ በል ምራ ተብለው ሄዱ። ገርጌዳ የሚባል ቦታ ሳር ቤት፣ ከሰንበሌጥ የተሰራ ሳር ቤት፣ የተከፈከፈ ክዳን ያለው ቤት እዚህ ጣራ ውስጥ ነው ያደረኩት ሲሉ ሲፈርስ በዚህ ነው ሲሉ በሙሉ ፈረሰ ቤቱ። ምንም የለበት።
ከየት ይምጣ የሌለ ነገር።
የሌለ ነገር ከየት ይምጣ? አሁን ወንድምየው፣ ታላቅ ወንድምየው አቶ ብዙነህ አመነሸዋ የሚባሉ በቃ ተጨንቀው ማታ ሲሄድ ይገሉታል። በቃ ቀጥቅጠው ብለው ሰጋር በቅሏቸውን ጭነው ወደ ዋቤ፣ ዋቤ አፋፍ በባሌ ወሰን ቅርብ ነው በእኛ። እዛ ሄደው ከሽፍታ ላይ፣ በረሃ ካለ ሽፍታ ላይ አሮጌ ቦምብ ገዝተው መጡ። ሰውየው ጢቾ እስር ቤቱ ጋር ሊደርሱ የ1 ኪሎ ሜትር ያህል ሲቀራቸው ደረሱ። እዛ እኮ ሳሩ ውስጥ እኮ አድርጋችሁ ታገኘ ነው ምናምን ብለው በቃ ይሄ ማሪኛ አብዮቴ ብሎ አልተባለ ሰውዬው።
ስለዚህ እንትን
ማሪኛ አብዮቴ ያለ ማለት ወደ እውነት መጥቷል፣ በቃ አምነነዋል አይነት ነገ እንዲወጣ ምናምን ተብሎ ማታ እግራቸውን ሳሽ እኔ የነበርኩ ማሻቸው ውስጥ እግራቸውን የኔ መድኃኒዓለም ይፈርዳል ይሉ ነበር በእምነታቸው። የኔ መድኃኒዓለም ይፈርዳል። እና ይሄ ቀላል ታሪክ እንዳይመስል የምነግርህ። እሳቸው ወጥተው በማግስቱ መሰለኝ አዴሌ የምትባል ከተማ አለች። በሐረር ጫፍ በኩል ወደ አርባጉና ጢቾ አውራጃ ጫፍ መዋሰኛ አካባቢ አዶና የሚባል ብሔረሰብ አለ። እነሱ ብሔረሰቦች ረብሻ አንስቶ የሆነ አመፅ አለ። እንደገና የሶማሌ ጦርነትን በዛ በኩል እየጀመረን ነው። ሶማሌ አዎ እየጀመረ ነው።
69።
ያም ጦርነት ስላለ በዛ በኩልም ሲባል ወታደሮች ታዘው ከዛ ሲሄዱ መሳሪያ ይዘው ሲወጡ ሲሉ ቦምቡን ሲነኩ በእግራቸው የበሰበሰ ቦምብ ሊፈነዳ ሲል ይዞ ሙሉጌታ ነዲ የሚባል ካድሬ እጁን ነው መጀመሪያ የእሱን እጅ ነው የቆረጠው። እውነቴን ነው የምልህ። በር ላይ ይዞ ሲደርስ ፈነዳ። የእሱ እጁን አይኑን እዛ አንድ መቶ አለቃ ምናምን ያልተመታ ሰው የለም። የጢቾ እስር ቤት በጭስ ተሸፈነ። በቃ እንዳለ በቃ የጣሊያን ቦምብ ነው። በቃ ጉም መሰለ።
ሽፍታ አግኝተው የሰጧቸው።
አዎ። ከዛ መድኃኒዓለም ፈረደ ይሉ ነበር ሰው።
እውነትም መድኃኒዓለም ፈረደ።
እውነቴን እኮ ነው የምልህ። ያ በተለይ ካድሬው መከራ ሲያበላን የነበረ ካድሬ ነው። በህይወት ይኑር አይኑር አላውቅም። ይኖር ይችላል። በስሙ ነው የጠቀስኩት ነው።
የሚገርም ነው።
እሱ አንድ አይኑ እንደተጎዳ ቃለው እጁ አንድ እጁን አጥቷል። የተጎዱ ሰዎች ነበሩ።
እስር ቤት ውስጥ ሆናችሁ ግን
አዎ፣ ከዛ ጮኸ ህዝቡ። ይውጡልን ከእስር ቤት ብሎ። ይውጡልን። ከዛ በኋላ ነው ከእስር ቤት ሰዎችን የማስወጣቱ ሂደት በሁሉም ጋር ለምን ነገም እንዲህ አይነት ፍንዳታ መጥቶ ልጆቻችን ያልቃሉ ብሎ ሰው ፈራ። ሲፈራ በዚህ ነው ጓዴ አይናለም የሚባል አስተማሪ የታሰረ ነበር። እሱ ለማስወጣት እሱ ላይ እኛን ምንም አያደርጉ ነው ልንለቀቅም ጫፍ ደርሰናል ነው ያ ሰበብ መጥቶ በዛ ወጣን እንጂ በማግስቱ ልንወጣ ሁሉ ነበር እኛ። ጓዴ ግን ቁፋሮ አስፈልጓል እሱ።
አዎ፣ በጣም ጥሩ። ላነሳ ወደ ነበረው እንትን መጣልኝ። ተቆፍሮ መሬት ለመሬት ቦርቡረው።
መሬት ለመሬት ገቡ። በጓሮ በኩል ልክ ግቢ ውስጥ ሲገቡ ሰንሰል ነው፣ ቅጠል ነው፣ ጨለማ መብራት የለም ጥቹ። እዛ መጡ። ጓሮ ሲደርሱ በጓሮ በኩል እስር ቤቱ ሳር ነው። በሳሩ ላይ መጡ። ጭቃ ቤት ነው። አፈሩን ወደ ታች ቆፈሩና ግድግዳውን ጭቃውን ፋቅ ፋቅ አድርገው እንጨቱ ወደ ላይ ያደረጉት።
የቤቱን እንጨት።
ወደ ላይ ያደረጉት። በዛ ስር
እናንተም አብራችሁ ነበር።
በቃ እኛም ወጣን። እድሉ አግኝተን ሰው ብዙ ሰው ሄደ። ከዛ ብዙዎቻችን አንፈለግም፣ ጓዴ ብቻ ነው የሚፈለገው።
ለምን እሱ?
እሱ ለግድያ የተቀመጠ። አሁን ያልነገርኩ ነገር ከዛ ያ ነገር ከመከሰቱ በፊት አንድ ያለፍነው ነገር ፋንታዬ በቀለ ተገድሏል። ያ እንትን የነበረው አየር ወለድ የነበረው ወታደር የነበረው እሱ በሰንሰለት ታስሮ ነበር የተቀመጠው።
የተታኮሰው ማለት።
እጁንም እግሩንም በአንድ ክፍል ውስጥ ብቻው ነበር የሚቀመጠው። በአጋጣሚ እሱ በሞተ ዕለት እኔ እዛ ክፍል ነበር። የእኔ አባትና የእሱ አባት ይተዋወቁ ቀኛዝማች በቀለ ታች በሌን አለሙ ጓዴ ጋር ጓደኛ ስለነበሩ ብቻውን ሲሆን እኔን ያስጠራኛል እና ካርታ እንጫወታለን ገብተን እሱ ጋር ያን ቀን እዛው አመሽና እዛው አድራለሁ። ሌሊት መጥተው ገዳዮች ሲመጡ ተሸፋፍነዋል፣ አታያቸውም፣ ጨለማ ነው።
አብዮት ጠባቂዎቹ ነው የተሸፋፈኑት።
ገዳዮቹ የሚገሉት ሲመጡ በጂፕ መኪና መጡ።
እሺ፣ ተሸፍነው ነው የሚመጡት።
የፊታቸው አይናቸው ብቻ ነው እንጂ አታያቸው።
ኧረ እባክህ፣ እንደ አሸባሪ እንትን።
በቃ እንደዚህ ተሸፍኖ ነው፣ አታያቸውም በጨለማ ራሱ። እና ናውጣ አሉት። አልወጣም አለ።
ከዛ መቶ አለቃ ጥላሁን ያውጣኝ ምናምን አላቸው። በምን እንደመታው አላውቅም። ወደቀ ሰው እዚህ ላይ ካቴና ታስሯል። አየር ወለድ ነው፣ የሚመታበትን ቦታ ያውቃል። መታው፣ ሰውየውን ጣለው።
ሊያም ወጣው ሲገባ።
አዎ፣ እዚህ ጣለው። ሽጉጡን ሁሉ ወሰደ። ግን እንዴት እንዴት ይተኩሰዋል?
እንዴት ይተኩስ?
በምን ያቀባብለዋል? ሌላውንም ደገመው በቴስታ መጥቶ ምናምን።
አልሞት ባይ ተጋዳይ ነው ይሄ ደግሞ።
ከዛ በቃ እንደሚሞት አውቆታል።
የሚገርም ነው። አዎ።
ከዛ ምንድን ነው የሆነው? እቺ ጂፕ መኪና ዞረችና ልክ ወደ ቤቷ ውስጥ ስታበራ በካርቢያን ጥይት እዚህ ላይ ነው የመቱት። ካርቢያን የምትባል መሳሪያ አለች እና የጀግና ሞት ነው የሞተው። ወደቀ። እኔን አላዩኝም፣ ዘጉብኝ ይላል።
አንተ ውስጥ ነህ።
እዛ ጥግ
ሌላ ሰው ነበር ውስጥ?
የለም፣ እሱ ብቻ ነው፣ እኔ ነኝ ያለ።
እና አንተ እንዴት ገባህ አንተ እዛ?
አሁን የነገርኩህ የቅድሙ በባልደረብነት ስለሚያገኝ አስጠርቶኝ ነው።
አሃ።
ምግብም ሲመጣ ከኛ ጋር ከእነሱ ጋርም ሲመጣ ና ብላ ይለኝ ነበር። እና ከዛ ጠዋት 4 ሰዓት ድረስ አልተነቃነቁም፣ አልተጣራሁም። ድንጋጤ ነው።
ድንጋጤ።
አዎ። ከዛ
በጣም
በር ሲከፍቱ ውጭ ብያለሁ።
ቁልጭልጭ እያልክ ነው።
ከዛ ይሄንን እዛ ገጠር ያለውን ቤተሰብ ምናምን ሲሰማ በቃ።
እንደው ግን ያጫወተህ ነገር የለም? አሁን እንግዲህ እሱ አየር ወለድ ነው።
እሱ አየር ወለድ ነው።
የደርግ
አዎ።
ያኔ ያው የኢትዮጵያ ሰራዊት አባል ነበረ። እንግዲህ ወደ ኢህአፓ መጥቶ ነው ማለት ነው።
ከዚህ በላይ ይኸውልህ መሰረታዊ ነገሩን ስታየው ራሱ የቀኛዝማች በቀለ ታች በሌ ልጅ እኮ ነው። ቀኛዝማች ማለት ባለሀብት ብዙ ጋሻ መሬት ያለው አባቴ ጨቋኝ ነው እያለኝ እኮ ነው ያስተማረኝ።
ጭራሽ የፊውዳሉ
አባቴ በህዝብ ላይ ቀልዷል አባቴ እኮ ነው የሚለው።
በጣም ይገርማል። የሚገርም
እንደዚህ አይነት ስብዕና ያለው ትውልድ ነበረ። ያ ትውልድ በዚህ ስብዕና የተገነባ ሰው ለሚባለው ነገር ዋጋ እየሰጠ የነበረ ነው።
ምቾቱ ድሎቱ እንደው እንትን ሳይላቸው በተለይ ከስር ላለው ገበሬ በጣም የመቆርቆር ነገር ነበራቸው ማለት ነው።
አዎ ይሄ ነው እውነት ይዘው ለእውነት ሄደው እውነተኛ ነገር ማምጣት ፈልገው ነበር የሄዱት። ያው ግን ሊሳካ አልቻለም። ወደ ጫፍ መጥተህ ስታየው ገበሬው ራሱ ያልተረዳው ነገር የዛን የሶሻሊዝም ስርዓቱ ራሱ ያልተረዳው ነገር ሰው የራስ ነገር ነው ሲባል አይደለም ስንዴ ወርቅ ማምረት ይፈልጋል፣ ሌላ ነገርም ማምረት ይፈልጋል። የህብረት እርሻ ብሎ መጣ።
ምንድን ነው እሱ?
በህብረት ማረስ፣ በህብረት ማስገባት።
እንደ ደቦ አይነት ነገር።
ደቦ የሚባለው ነገር አንተ ያንተ ማሳ ላይ ሰዎችን ደቦ ትለምናለህ፣ እሱ ደቦ ይባላል።
እሺ፣
ይሄኛው ግን ህብረት ይላል። ህብረት ማለት ምርቱም በጋራ ነው፣
የሚገኘውንም በጋራ ነው።
በጋራ ነው ምርቱ። ስለዚህ ይህን በጋራ ለሚሆነው ምርት ሰዎች የህብረት እርሻ ሲባል አንዱ 10 ቦይ አርሶ ሲውል አንደኛው ሁለት ያርሳል። ቦይ የሚባለው የዚችን ክፍል የሚያክል አንዱ 10 ሲሰራ አንደኛው ሁለት ብቻ ይሰራ፣ የዚህን ክፍል ሁለት።
እሺ፣
የሰው እንግዲህ ልዩነት የራስ ነው ሲባል የብቻ ነው ሲባል፣
እንትን ይላል።
ስለዚህ ምርቱ ሞተ፣ ግብርናው ወደቀ። አሁን ገበሬው ጭራሹኑ በልቶ ማደር አቃተው። ምን መጣ? ኮታ መጣ።
እሺ፣
ኮታ የሚባል ነገር ታውቃለህ አንተ ታውቅ ይሆናል።
እስቲ ንገረኝ።
ባመረትከው መጠን ለመንግስት በርካሽ ዋጋ ወስደህ ትሸጣለህ። ለምሳሌ ጤፍ 1000 ብር ቢሆን ኩንታሉ አንተ በ500 ብር ለመንግስት ታስረክባለህ።
እሺ፣
ኮታ ይባላል። 500 ብር ይሰጥና ይወስዳል መንግስት። እርሻ ሰብል ይባል ነበር በደርግ።
ይሄ በምን ጊዜ ነው? በደርግ ጊዜ።
አዎ አሁን ይሄ ሰባዎቹ ላይ የመጣ ነው።
እሺ፣
ገበሬው ተማረረው። ምን ነው ጭሰኛ በሆንኩ
ያ ነገር ዞሮ መጣ ማለት ነው።
ጭሰኝነቱ ይሻለኝ ነበር አይነት በቃ የዚህ ምሬት ሲበዛ እኮ ነው የደርግ ውድቀት እየተፋጠነ የመጣ። ከዛ ከእህል ኮታ ወደ ሰው ኮታ መጣ። የሰው ኮታ ደግሞ ሌላ ውትድርና በኮታ ይጣልብሃል።
እሱ ደግሞ
ኮታ ለየቀበሌው
ይሄን ያህል ወጣት አምጣ።
አምጣ። አዎ ሊቀመንበሩ አለበለዚያ የለም ና ራስህ ይባላል።
አሁን የኮታ ጉዳይ ከእህል ወደ ሰው ሲመጣ ሌባ ጠፋ እኮ ከተማ ውስጥ፣ ዱርዬ ሁሉ ጫካ ገባ። እነኚህ ነገሮች ናቸው። በቃ ስታየው ያስገርምሃል። ብትጽፈው በጣም ትልቅ ነገር የሚሆን።
የሚገርም ነው። ወደ እንትን ልመልስ፣ የእስር ቤቱ መሬት ለመሬት።
አዎ። እና ይገርምሃል፣ ጓዴ ወጣ፣ እኔም ከዛ ወጣሁኝ። ጭላሎ አውራጃ ሳጉሬ።
ቦርቡረው ምን ያህል ሆናችሁ ስትወጡ?
እኛ ሶስት አራት ሰው ነው የወጣ ነው።
እሺ፣ ለማስወጣት ያሉት ማን ነበረ ያልከኝ?
አስር አለቃ ገበየው ይባላሉ ወታደሩ የነበሩት። አሁን ወላጆች የሁሉ የጓዴ አይናለም ወላጆች አሉበት፣ ቤተሰቦች በዚህ ጉዳይ እኛ ቤተሰቦች አሉበት።
ስለዚህ ውስጥ አዋቂም አለበት፣ አለበት።
ወታደሩም አለበት። እሳቸው በዛን ጊዜ በ1,000 ብር ብዙ ነገር ታደርጋለህ። በቃ ሰውየው ከስራ ሲባረሩ ዝም አላሏቸው። የእነኛ ቤተሰቦች ለሰውየው ተባረሩ ከስራ።
ስለ
አዎ፣ ሰዎቹ ሲወጡ አላዩማ። ዝም አላሏቸውም። ሰውየው ተባባሪ ባይሆኑ
ግን
በሰው ላይ ያለውን ግፍ ዝም አንልም ብለው ለሰውየው የሚኖሩበት ቤት ሰርተውላቸው።
በጣም ይገርማል። እንደወጣችሁ ወዴት ሄዳችሁ? ስንት ሰዓት ነበር ስትወጡ እንደው በግምት?
6 ሰዓት 5 ሰዓት ላይ ይመጣሉ ይላል ወረቀቱ።
ሌሊት።
አዎ፣ 6 ሰዓት ምናምን ወጥተናል እኛ ሁላችን።
ወዴት?
እዛ ያለን እሱ እኔ ወደ ጭላሎ አውራጃ መጣው፣ አሰላ መጣው። ከአሰላ ፈረንሳይ ለጋሲዮን አክስት ነበር የዛ። ከዛ ሰበታ እህቴ ጋር መጣሁ።
እንዴት አልፈህ መጣህ? ምክንያቱም ዘመኑ መቼስ አብዮታዊ
አሁን ምንድን ነው መሰለ፣ ሳጉሬ ሌላ ሰው አለ ዘመድ።
ያለ ይለፍ ወረቀት እንዴት አለ?
አሁን እንዴት መሰለ፣ ይለፍ ለመጠየቅ እኔን የእድሜ ሁኔታ እንደ ጓዴ አይነቱ ይጠየቃል ይለፍ።
አሃ አንተ
እኔ አሁን ያለሁበት እድሜ መታወቂያ የምትይዝበት ጊዜ አለማ፣ የትምህርት ቤት ወረቀት ካልሆነ በስተቀር የምትይዝበት ጊዜ አለም ለእኔ።
ልክ ነህ።
እና እኔ አሁን ከዛ ቀጥታ እኔ የሚያሸሸኝም ነገር አልነበረም እኮ፣ አባቴ ጋር ችግር እንዳይመጣ ነው እንጂ ከእስር ቤት አውጥተህ አስቀመጥክ እሱን እንዳይባል እንጂ ቀጥታ እኔ ፈረንሳይ ለጋሲዮን፣ ከፈረንሳይ ለጋሲዮን ሰበታ ያለችው፣ ከዛ መልቀቂያዬ የትምህርት ቤት መልቀቂያዬ መጣ፣ ሰበታ ትምህርት ቤት ቀጠልኩ። ከዛ በኋላ
ስለዚህ የማለፊያ ወረቀት ምናምን አልተቸገርክም? ልጅ
አልተቸገርኩም። እኔ ምንም አልቸገርኩም። ሰበታ እ?
በምንድን ነው የመጣኸው? በምንድን ነው
እስከዛ ድረስ በከብት፣ በፈረስ፣ በበቅሎ።
ከየት አገኘኸው?
በቅሎ ፈረስ ተዘጋጅቶና ቤተሰብ እኮ በዚህ ጉዳይ እኮ አለ።
አዘጋጅቶ ይጠብቃል።
አዎ እንዴ፣ ይሄ እኮ ቤተሰብ አለበት። ከዛ በኋላ ቀጥታ እዛ ስደርስ ከሳጉሬ ደግሞ በመኪና፣ ከዛ ሰበታ በመኪና። እና የሚያስገርመው ነገር ግን የሚደንቀኝ ነገር በጣም ለእኔ ጓዴ አይናለም የብር ሸለቆ ልጅ ነው፣ የጎጃም ልጅ ነው። ሰበታ እኔ እህቴ ቤት ስደርስ አይኔን ጓዴ ክልስ ነው የሚመስለው መልኩ፣ ይገርምሃል።
በጣም ቀይ ነው።
ቀይ ነው በጣም። እና ፊት ለፊት ይሄ እህቴ ቤት ፊት ለፊት ሰበታ የሆነ ግቢ ውስጥ አይዋል።
እሱን
እሱ ነው እሱ አይደለም። በቃ አይኔን ማመላቃት ጓዴ አልኩ። ዞር ሲል ደነገጠ። አሁን እሱ በፍርሃት ስላለበት ሮጠና ወደ ቤት ተመለሰ። ወደ ቤት በኋላ አረ እንደዚህ እየፈለገ ነው አለችው። አስካለ ትባላለች እህቱ። ለካ እህቱን ያገባው ሰው የሜታ ቢራ electrician ነው፣ ፋብሪካ ሰበታ ታዋቂ electrician ነው። የእህቱ ባል እሱ ጋር ነው መጥቶ የተደበቀው። በቃ ተነጋገርና
እንዴት ግን እንደደረሰ አጫውተዋል። ከዛ አምልጦ ሰበታ ድረስ
ሰበታ ለመምጣት እንዴት እንደመጣ ብዙ አልተነጋገርንም። እኔም መምጣቴ ገርሞት እሱ ከጥቂት ቀን በኋላ ወደ ብር ሸለቆ እንደሚሄድ ነገረኝ። ከዛ እሷ ይለፍ ወረቀት አስወጣችለት መሰለኝ። ከሰበታ የሴቶች ማህበር ምናምን ውስጥ ነበረች እሷ።
ነበረች። የኢሴማ አባል ነበረች።
አዎ። እና ከዛ በኋላ ጓዴ መምህር ነው፣ አማርኛ ቋንቋ መምህር ነበር። ስምንተኛ junior ላይ ያስተምር ነበር። ሳቀው እኔ
የሚገርም ነው።
ጓዴ በህይወት ይኖራል ብዬ ተስፋ አደርጋለሁ። የት እንዳለ አላውቅም። አሁን ከእኔ እድሜ በላይ ቢሆንም ይኖራል ብዬ አስባለሁ። አሁን የእሱ እዛ ላይ አበቃ። የዛ ታሪክ የአቶ በላቸው አባት አቶ አለማየሁ አመነሸዋ ከእስር ቤት ካሉ ልጆች በላቸው ተረሸነ። ደምሴ እንደጠፋ ነው። የወይዘሮ ብርጭቆ ልጅ ቦጋለ ፍሬው ተረሸነ። ከማስታውሳቸው ቦጋለንና በላቸውን አውቃለሁ። ሌላው ሁለት ሞተዋል።
ስታመልጡ አልነበሩ ሆኖ ነው?
እኛ እዛ ሆነን ነው የሞቱት።
የተረሸኑት።
እኛ እዛ ሆነን የጢቾ አውራጃ አስተዳዳሪ አቶ ተስፋዬ ሻፎ ይባሉ ነበር በዛ ጊዜ። ተስፋዬ ሻፎ የባህልና ስፖርት ሚኒስቴር ውስጥ የስፖርት ኮሚሽን ኮሚሽነር ሆነው ነበር። በኋላ በስፖርቱ ዙሪያ የማውቀው ነበርና አቶ ተስፋዬ ሻፎ፣ ተስፋዬ ሻፎ መጥቶ ነው እስር ቤት። እሺ የወይዘሮ ብርጭቆ ልጅ የድሃ ልጅ የመጣለትን አብዮት መቀበል አቅቶት ለምን ይሙት ምናምን ለምን ይገደል ብሎ ተናገረ። አዳነ ፍሬው እዛው ታስሯል፣ ታናሽ ወንድሙ።
የእሱ ታናሽ ወንድም።
አዎ። እሱ ደግሞ ራሱን አጠፋለሁ ብሎ በብርድ ልብስ ሊሰቅል ሲል ልቀቁት ተብሎ ተለቀቀ። ተለቀቀ። የራሱን ልብስ በሙሉ አምጥቶ ቦጋለ ሞቶ ደሞ የፈሰሰበት ቦታ ላይ አስቀምጦ በክብሪት ለኩሶ አቃጠለ። ልብሶቹን በሙሉ አምጥቶ እና የቦጋለ ልብስ ነበር የሚለብሰው። የወንድሙን ልብስ ለብሶ ነበር የሚሄደው። የማረሳው ታሪክ የሱ።
በጣም ይገርማል። እንደው እስር ቤት ውስጥ ግን ምግብ
ምግብ ቤተሰብ ነው የሚያመጣው።
ቤተሰብ እንጂ መንግስት
ኧረ በፍጹም።
ለእስረኛ ብሎ ነገር የለም።
ቤተሰብ ነው። አዎ ቤተሰብ። ከሚገርም ነገር መረጃውም ራሱ ያኔ ገና ያልተጠናከረ ስለነበር አንድ መንግስት እኮ እንደ መንግስት መንግስት ለመሆን ቢያንስ 5 ዓመት ምናምን መደራጀት አለበት መረጃውን ታች ለማድረስ። እና ዝም ብሎ በቃ የመንገድ የሚሄደውን ገሪባም ኢህአፓ ነው ብሎ መጥቶ ይይዙታል። ወደ ባሌ የሚሄዱ ገሪባዎች አሉ፣ እንትን ይዘው የሚሄዱ ለሃይማኖታዊ ነገር የሚሄዱ እነሱን አምጥቶ አስሯቸዋል።
ኢህአፓ ናችሁ ብሎ።
ኢህአፓ ሊሆን ይጠረጠራል ምናምን ብለው ይይዙታል። ምንም ባያውቁ እኛ ነበር ምግብ እናበላቸው ምናምን። አልረሳውም። አንድ የጅማ ሰው ኦሮምኛ ነው የሚናገረው። Eessaa dhufta? Jimmaarraan dhufe። ወዴት ትሄዳለህ? Eessa deemta? ባሌን deema፣ ሼክ ሁሴን deema። ወደ ሼክ ሁሴን ነው የሚሄደው። ምን ትበላለህ? Maal nyaatta ነው። ምን ትበላለህ? Xollobannee nyaanna ለምንን ነው የምንበላው አለ። እንደዚህ እያሉ የሚሉትን አስረው ያመጧቸው ነበር በዛን ጊዜ።
እንደው
እና ወደ ህዝቡ ባህል ምናምን ስትሄድ
እሱ ላይ አነሳብሃለሁ፣ የህዝቡን ባህል እንትን እልሃለሁ። እንደው የእስር ቤቱ ነገር ላይ ማታ ማታ እንዴት ነበር የምታሳልፉት? ያ ሁሉ እስረኛ በተለይ የኢህአፓ ሰዎች መቼስ ያቺ መዝሙር ነበረች።
መስክር ያቻ ሞራ አሲምባ ላይ ያለሽው የሚለውን እንዘምራለን።
ዘምሩ ነበረ?
እንዘምራለን።
ማታ ማታ?
አዎ እንዘምራለን። ሞት አይፈራም እኮ፣ ማን ይፈራል ሞት? እንደዛ እንዘምራለን። በኋላ ወርቅነህ የሚባል ልጅ ነበረ፣ በቃ ትልቅ። እናንተ ህፃናቶች ባካችሁ እንዳታስፈጁ እና እማረሳው እሱ ነው። እንዳታስፈጁ ባካችሁ ዝም በሉና ተኙ ይል ነበር። እና እሱ ስጋት ነበረበት።
መዝሙሩ እንደው ተቀጣጥሎ እንደው እንትኑ ሲበረታ አብዮት ጠባቂዎች ምንም
አሁን ምርመራ ተጠናቆ ማዕከላዊ ኮሚቴ የሚባል አለ።
እሺ።
የቀይ ሽብር ማዕከላዊ ኮሚቴ ምርመራ ተጠናቆ አልቆበት የተወሰነበት ካልሆነ በስተቀር አንድ ሰው መንካት አይችሉም። ያ ከሆነ ማታ እናውቀዋለን። አንድ ሰው ተገርፎ ከተመለሰ የሰጠውን interview እንሰማለን፣ ይነግረናል፣ እናውቀዋለን። አለበለዚያ የ recovery አለ፣ እዛ ይወስዱታል። ለብቻ ይወስዱና ያቆዩታል።
እሺ፣ በጣም የጠናበት ሲሆን ነው recovery የሚያስ
አይ በቃ ሊገሉት የፈለጉ ከሆነ አይመልሱም፣ እዛው ያደርጋሉ።
አይመልሱትም።
ይህን በዚህ እናውቃለን። በቃ ይሄ በማዕከላዊ ኮሚቴ ውሳኔ ሰጥቶበታል ማለት በእነሱ ኮሚቴ።
በቃ ሟች ነው።
አዎ። እና በጣም እኮ የሚገርም ዘመን ነው ያ ዘመን። ሲያልፍ ተረት ይመስላል።
እስቲ ከእስር ቤት ከወጣህ በኋላ ሰበታ ነው የመጣኸው እንግዲህ።
አዎ።
ከዛ በኋላ እንዴት ነበር እንትን?
በቃ ሰበታ እዛ ቆየው።
እዛ ነው የቆየኸው?
ስመለስ ጢቾ ማሪኝ አብዮቴ ተብሏል።
አልተፈለጋችሁም?
አልተፈለግንም።
ለምን አልተፈለጋችሁ?
ማሪኝ አብዮቴ ከሚሉት ውስጥ ነን እኛ። በቃ ብዙ ምን ያደረግነው crime የለም። ወረቀት ብተና ላይም እጅ ከፍንጅ አልተያዝንም በጥቆማው ካልሆነ በስተቀር አዎ ያ ነው።
ነው እንጂ። ከዛ ያው ማሪኝ አብዮቴ ወደ ከስንት ጊዜ በኋላ ተመለስክ ወደ ጢቾ?
ወደ ጢቾ በ70 ወዲያው 69 መጨረሻ 70 ላይ ተመለስኩ። የተወሰነ ጊዜ ቆየሁ። 71 መጨረሻ መጣሁኝ ለቅቄ።
ከዛ በኋላ እንዴት ነበር ህይወት የቀጠለው?
ከ71 መጨረሻ በኋላ በ1970 መሰለኝ ጢቾ አውራጃን ወክዬ አሰላ ላይ ጨዋታ ኳስ ተጫወትኩ። ለትምህርት ቤቶች።
ለትምህርት ቤት ነው የተጫወትከው?
ተጫወትኩ። በዛን ጊዜ ምሩጽ ይፍጠር ሞስኮ ኦሎምፒክ ውድድር ስለነበረበት training ይሰራ ነበር አሰላ ላይ።
እንደው ይቅርታ ድንገት እንዳይሆንብን፣ ከዛ በፊት ኳስ እንቅስቃሴ ስለተንቀሳቀስከው ንገረና መጀመሪያ።
ኳስ በትምህርት ቤት ደረጃ ብቻ ይጫወት ነበር ያኔ።
ይጫወት ነው።
አዎ፣ አሁን የትምህርት ቤቶች ውድድር ሲባል ያው አገር እንግዲህ እየሰከነ መጣ። 70 ላይ እንትኑ ግድያው ምኑ እየቆመ ሲሰክን የትምህርት ውድድር ሲባል ያው ስለምታወቅ ተጠራው። ለዛ ውድድር በ70 አሰላ መጣሁኝ። አሰላ አርባጉ አውራጃን አሸንፈን ለዋንጫ ከጭላሎ ጋር ገጠም። ጭላሎ ከበድ ስለሚል እሱ ዋንጫ ወሰደ። እኛ ሁለተኛ ነበር። የማረሳው ምሩጽ ነበር መክፈቻውን የመራን ችቦ ይዞ።
ጨዋታውን።
ውድድሩ እንደ ኦሎምፒክ ነው። ኦሎምፒክ ስፖርት ነው የሚባለው። እኛ አንዱ part እግር ኳስ ነው። አትሌቲክስ አለ፣ ቮሊቦል አለ፣ ቅርጫት ኳስ አለ። ሁሉም ውድድር የኦሎምፒክ game ነው የሚካሄደው። ትምህርት ቤቶች የሚያደርጉት የጠቅላላ የሶስቱ አውራጃ ትምህርት ቤት ተማሪዎች ማለት ነው። እና በዛን ጊዜ ነበርኩኝ እና ከዛ በኋላ 71 ሚኒስትሪ ተፈታኝ ነበርኩ። አለፍኩ። ዘጠነኛ ሰበታ ነው መማር የጀመርኩት መጥቼ።
እዛ ያኔም ስትማር ስፖርት ውስጥ ነበር?
ነበርኩኝ።
እዛ ውስጥም በምን የስፖርት ዘርፍ?
እግር ኳስ እና ሁለቱም መረብ ኳስ። እኔ በየትኛውም እንደሚመርጡ መረብ ኳስ setter ነበርኩ። አሁን በመረብ ኳስ coach ነኝ። አሁን መረብ ኳስ ብሔራዊ ዳኛ ነኝ በኢትዮጵያ ደረጃ።
የሚገርም ነው።
ለዛ ነኝ። እንደገና physiotherapist ነኝ።
ፊዚዮቴራፒ።
ፊዚዮቴራፒ አሁን መሳሪያ አለ ቦርሳ ውስጥ አለ። ምናልባት ስንወጣ ማሳጅ አደርጋችኋለሁ።
ይዘህ ነው የምትንቀሳቀሰው። እንደው በእግር ኳስ በስፖርት ውስጥ በነበረ እንቅስቃሴ ውስጥ አስገራሚ ገጠመኞች፣ እውነቶች የምታስታውሳቸው?
አስገራሚ ገጠመኝ
ወይም ያዝናና
የምለው እኔ አሰላ ላይ እግሬ ተጎዳ።
በምን ምክንያት?
ጨዋታ ላይ ያለን አፈወርቅ የሚባል የአርባ ጉጉ አውራጃ አስተማሪ ነው። ሁለት ሁለት መምህራኖች ይገባሉ። እኛ ጋር ቃዲያ ልይ የሚባል አንድ ማላስታውሰው ስሙን መምህራን ጉርጂ አርጋው የሚባል መምህር እኛ ጋር የጅሩ ልጅ፣ ያኛው አፈወርቅ የአርባ ጉጉ ነው። እኔ በቃ speed አለኝ እሮጣለሁ፣ አጥቂ ስለሆንኩኝ አይቶ በቃ አደገኛ አካሄድ መሄድን አይቶ tackle የሚባል ነገር አለ። Tackle ታውቃለህ እንግዲህ ሸርተቴ የምንለው እኛ። እሱን ወረደ። እኔ ያረኩት ሸራ ጫማ ነው፣ እሱ ባለ ጥርስ ታኬታ ነው። መታኝ እግሬ ነው። እዚህ ሲመታኝ ጉዳት ነበረ፣ ተቀጥቅጦ በጣም አብጦ ነበር ስወጣ። ከዛ ከድር ዚራ የሚባል ሽፍታ ወህኒ ቤት የታሰረ ወጌሻ ነው ብሎ እዛ ይዘውኝ ሄዱ ወህኒ ቤት። እኔ የሰለቸኝ ወህኒ ቤት ጋር ይዛችሁ ትሄዳላችሁ። ከዛ አሁን በልጅነት እስር ቤቱ ስለቆየው እስር ቤት ነው ሲሉ ምን ላደርግ ነው እስር ቤቱ ደግሞ ምን አይነት ሰው ነው የሚያሸኝ? ከዛ ባይገርም አባቴን ያውቃል እሱ ግን እዛ
እስር ቤት ልትታሽ ነው የተወሰደው።
እስር ቤት ሽፍታው ወጌሻ ታዋቂ ነው ተብሎ።
ተብሎ።
ግን ይገርማል። አዳኔ አሽቶ አዳኔ።
በጣም ይገርማል።
ገንዘብ ከፈሉት። የማረሳው ታሪክ እሱ ነው። ሽፍታ ላይ ሲሄድ እስር ቤት ለውጦ ወህኒ ቤት አልሄድም ብዬ
በጣም ይገርማል።
ይሄን አስታውሳለሁ።
ዳኛም እንደዚሁ ነበርክ አይደል?
አዎ። አዎ።
እንደው ከዛ ጋር የተገናኘም ነገር?
አዎ፣ ዳኝነት ላይ በብዛት እኔ ምንድን ነው እስቲ የማስታውሰው ነገር ዳኛ ሆኜ እያጫወትኩ ሰው ነፍስ አድኛለሁ።
እንዴት?
ይሄን ነው አሁን ይሄን ምናልባት ኦሮሚያ ላይ ያሉ አሁን አሁን ያሉ ራሱ ስፖርት ቤተሰቦች ባለሙያዎች ሁሉ የሚያውቁት ስለሆነ ማለት ነው። አዳማ ላይ እኔ መረብ ኳስ እያጫወትኩ፣ መረብ ኳስ ስታጫወት መቀመጫ አለ፣ ወጥተህ ነው።
ከፍታ ላይ።
ከፍታ ላይ ቁጭ ብለህ ወይም ቆመህ ነው። የመረብ ኳስና የ handball ሜዳ ጎን ለጎን ነው። Handball የሚባለውን ታውቀዋለህ? ኳስ እንዲህ አንጥረህ ዘለህ ወርውረህ ጎል የምታደርገው ማለት ነው። ሜዳው ሁለቱም ልኬቱ ይለያያል እንጂ አስፋልት ሜዳ ላይ ነው የሚደረገው። እና የትምህርት ቤቶች ውድድር ነው እሱም 2005 ዓመተ ምህረት፣ አሁን ቅርብ ጊዜ ማለት ነው። ሰበታ ከተማ ትምህርት ቤት ከጉጂ ይጫወታል። የጉጂ አካባቢ ልጆች physically ጠንካራ ናቸው። ቁመታቸው ረዣዥም ነው እና አዲሱ የሚባል የኢትዮጵያ ብሔራዊ ቡድን የ handball ተጫዋች ነው። አሁን እንደውም international coach ነው። አሁን ጊዜ የጉጂ ልጅ ነው። እሱ ኳስ አንጥሮ ዘሎ የሰበታው ልጅ block ሲያደርገው ገፋው። እንደ ዘለለ መጥቶ አንድ ሰው ሲገፋ፣ ሊያውም ጠንካራ የሆነ፣ አንተ ቀጭን ቁመተ ረዥም ነህ፣ እስቲ አስበው፣ አስፓልት ላይ ይሄ ይመታዋል ጭንቅላቱ። ከዛ ምላሱ ምናምን ሲባል ሰምተህ ታውቃለህ? በስፖርት ምላሱ ተቀረቀረ ከዛ እንደዛ ሆነ።
ወደ ውስጥ።
በቃ ህዝቡ በሙሉ ይጮሃል። ምላሱ ገብቷል። ህዝብ እያለ ህዝብ ይጮሃል። ከዛ አሁን ስለሚያውቁ እዛ የኦሮሚያ ጌዲዮን ዝለል ዝለል ተውና ዘለልኩ ትቼ ሮጬ አጠገቡ ስደርስ ያው ተጋጥሟል። ለመክፈት በእጄ በጣቴ ስሞ ታገልኩ። ያዘ፣ ድርግም አድርጎ ያዘኝ ጣቴ። ከዛ አጠገቤ የሆነ flag ማራገቢያ ያዘ ሰውዬ በ flag ይሄን እንደዚህ አድርጌ ከፈትኩት። እጄን አውጥቼ ወደ ታች አድርጌ ምላሱን አወጣ። ምላሱ ሲወጣ እሱ ሲተነፍስ ያው ከኋላ እግሩን አንሳ ያዝልኝ የያዘ ሐኪም ነበር። የኦሮሚያ ሐኪም ነው። ስሙ ጠፋብኝ አሁን። ፍቃዱ ነው መሰለኝ ስሙ። እንዲህ ከፍ አድርጎ ይዞት ነበር እሱ ኦክሲጂን ወደዚህ መሄድ እንዲችል ጎትቶት እኔ ላይ ጣለው። እኔ ታች አፉ ጋ ነው መሬት ያለው። አዎ፣ በጣም ያው ነፍስ ያቀጭን ልጅ ትልቁ ሰውዬ እኔ ላይ ጣለው። በጣም ከዛ በቃ እኔ ላይ በቃ እዛ በዚያ ተነፈሰ፣ ምላሱ ወጥቶ።
የያዘው ሰውዬ አንተ ላይ
የአዳማ ከተማ ከንቲባ ሀብታሙ ይባል ነበር ሰው ወደ ብዙ ሺህ ብር፣ 27 ሺህ ብር ምናምን አዞ ፈቅዶ አዳማ ሆስፒታል surgery ተደረገ። እዚህ ደም ፈሶ ነበር ከውስጥ፣ እሱ ወጣለ፣ ልጁ ዳነ። በስንተኛ ጊዜ አሰላ ላይ ለሚደረገው ውድድር በአመቱ ነው። በሁለተኛው ዓመት ልዑክ ሆኖ መጥቶ በክብር አግኝቶኝ ለእኔ ስጦታ ሰጥቶኝ፣ ፋሲካ ነው ስሙ ልጁ።
የሚገርም።
እና ይህን ታሪክ አስታውሳለሁ። በስፖርቱ ዙሪያ ላይ የገጠመኝ ነገር።
በጣም ይገርማል። ሌላስ እንደዚህ እንትን?
ብዙ ጊዜ አንዴ አይደለም ሰው ማተርፈው፣ በተደጋጋሚ ነው። ባይገርም በተደጋጋሚ።
እንደዚህ ገጠመ እንደው አሻጠር ምናምን ነገሮች?
እነኚህማ በጣም ብዙ ነገሮች አሉ። ማስታወስ ያው ጊዜ ይጠይቃል እንደሆን ነው እንጂ ይኖራሉ አሉ። እነኚህ አሁን እኔ በውድድር ዳኝነት ላይ ሆኜም coach ም ሆኜ ስሰራ መረብ ኳስ ላይ የሚያጋጥሙ ብዙ ነገሮችን ያው ተደራቢ ስራ ስለሆነ ለየትኛውም ቡድን ገብቼ እሰራለሁ።
ትሰራለህ።
ዝም ብዬ አላይም ሰው ሲወድቅ።
እንደው ከእድሜ፣ ከምልከታህ፣ ከመረዳትህ፣ ካሳለፍከው ነገር በመነሳት ዛሬ ላይ ሆነህ ያንን ዘመን ስታስበው ምን ይሰማሃል?
ይገርምሃል፣ generation gap ተፈጥሯል።
እንዴት?
በዛ ዘመን የነበረው ትውልድ እኮ 18,000 ነው የተባለው። እዚህ በሰማዕታት እንትን ጋር የተደረገው እንትን ወጣቶች ብቻ አይደለም፣ በየገጠሩ ያለው ቢቆጠር 30 ዓመት ነው እኮ እንደ ወጣት የሚፈራበት ዘመን። ያ gap ተፈጥሯል። ብዙ ሰዎች አጥተናል። ብዙ ሰዎች አጥተናል። ብዙ የተማሩ ልጆች ነው ያጣነው። ቀላል አልነበረም። ስብዕናቸው ከፍ ያለ ነው ስንል ጥላሁን ግዛው የልዕልት ሳራ ግዛው ባላል የቤተ መንግስት ሰውን እኮ ቤተ መንግስትን ይቃወም የነበረው ለእውነት ሲመጣ እንደዛ ይኮናል።
ያ ሰው የሚለው ላይ ስታጠነጥን፣ ሰው ለሚለው ስትኖር ነው። ገብረ ማርያም ወልደ ማርያም አላልክም፣ አልለየህም። ያ ስብዕና ሲጠፋ ትንሽ እግዚኦ ኩነኔከ ሀቦ ለንጉሥ ወጽድቀከ ለወልደ ንጉሥ አለ ዳዊት። ጌታ ሆይ ለነገስታት ማስተዋልን ስጥ፣ ለእነሱ ብቻ ለልጅ ልጆቻቸው ሁሉ ማስተዋል ሲጠፋ ማለት ነው። እንደዛ ብሏል መጽሐፍ ቅዱስ ላይ ዳዊት ራሱ። አንዳንድ ጊዜ ትውልድ ማስተዋሉ ተወስዶ ስብዕና ሲወርድ አሁን የሚያስደነግጡ የምታያቸው አንዳንድ ነገሮች ታያለህ።
በጣም።
ሰውን እንደ እንስሳ እስከ መግደል ድረስ፣ ያ ለሰው የሰጠነው ዋጋ ዝቅ እያለ ሲመጣ፣ ከሰው በላይ ሌላ ነገር እየሆነ ሲመጣ፣ ያዛን ጊዜ ሰው በምንም ይሁን በምንም ፍርሃት አለ። ሕግ የሚለው concept በሰው ውስጥ በቅሎ ያለው ተያይዞ የመጣው ሕግ የሚለው በስርዓት በፍትሐ መንግስት ነገስት የኖርነን እኛ፣ ሕግ የሚለው concept የሚያውቅ፣ ነገ በሕግ እጠየቃለሁ የሚል ማህበረሰብ፣ የራሱ የጽሁፍ document ያለው ህዝብ፣ ጽፎ አስቀምጦ ታሪክ የተጻፈም ያልተጻፈም ሕግ የሚገዛው ስብዕናው ከፍ ያለ ህዝብ ነው የኢትዮጵያ ህዝብ። ያ ስለሆነ ነው ያ ነገር አለ አሁን ውስጥ ህዝቡ ውስጥ አለ። አሁን ስላለ ነው እኮ እንደዚህ ጠፉ የሚለን ሲነሳ አንጠፋም። የዛን ጊዜ ያለው ትውልድ ጠንካራ ትውልድ ነው። እኔ በእኔ ጠንካራ ትውልድ።
ምን መማር ይገባናል ብለህ ታስባለህ? አሁን ላለን ሰዎች?
አሁን መያዝ የሚገባንን በመልቀቃችን ነው። ግብረ ገብነት ስንማር እኮ በዛን ዘመን ግብረ ገቡ ላይ ፖለቲካ ሳይንስ ሲመጣ እኮ ነው
ነገር የተበላሸ።
የወረድ ነው። ያኔ እኮ ልክ ግብረ ገብ የሚማሩበት ቦታ ላይ political science መጣ። የኢሰፓ አባል የሆነ በዛ በደርግ ዘመን ቤተክርስቲያን ሁሉ መሄድ ተደብቆ ነው የሚሄደው። ልቡ ውስጥ አለ ማለት ነው እኮ ሰውየው፣ ግን ፓርቲውን ነው የሚደበቀው። ፓርቲውን ተደብቆ የፓርቲውም የበላይ ሰው ቢሆን ይሄድ ይሆናል። ፓርቲውን ነው የሚያመልከው ማለት ነው። የፓርቲውን ያ ውስጥ ባይኖር ኖሮ፣ ሙልጭ ብሎ ወጥቶ ቢሆን ኖሮ በቃ ህዝብ ለህዝብ አብረን አንኖርም ነበር። በጣም አደገኛ ነገር ይመጣ ነበር። የተቀመጠው እርሾ ስላለ ያን እርሾ ይሄን እርሾ የያዝን ሰዎች ባታገኙ እኮ መጠየቅ የሚቻልበት ነገርም ይጠፋል። ከዚህ በኋላ ያለው እዚህ ጋር ያለውን ላያውቀው ይችላል። እና ያ ስለሆነ በክርስትናውም በእስልምናውም በኩል ሰው ፈጣሪውን ሲፈራ ሰው የሚለውንም ያከብራል። ያ መከባበር ሌላ ቀርቶ በፖለቲካ ሂደታቸው ውስጥ ኢህአፓ እላይ ያለው ኢህአፓ ማዕከላዊ ኮሚቴ ውስጥ ያለው በምልመላ ራሱ እኔ አንድ ሰው ነው፣ አንተ አንድ ሰው ነው የምታውቀው። አምስት ቢሆኑ ሌሎቹን አታውቃቸውም። አንድ ሰው ታውቃለህ። ምናልባት በጠቅላላ ጉባኤ ላይ እንደ ክብር የሰውየውን መልካም ነገር አይተህ አክብረው እንድትቀበለው የምታደርገው ሰው ይኖራል። እኛ ጋር አሁን ይህን የተበላሸ ነገር ምናልባት አሁን ሳየው የኢትዮጵያን የትምህርት ፍኖተ ካርታ ሳየው አሁኑ ወደዛ እየመጣ ነው። ታች ያለውን ሳየው በጣም እያስደስተኝ ነው። አሁን እያየ ነው ተበላሽቶ የነበረው ነገር ምናልባት
የተሻለ ይሆናል
ይሆናል ብዬ አስባለሁ።
እስቲ እንደ ወደኋላ መለስ እንበልና ቅድም የነካካልኝን ወደ ዳኝነቱ ዓለም፣ ወደ ስፖርቱ እንቅስቃሴ ውስጥ የዳኝነቱ ዓለም እንዴት እንዳልክ ንገረኝ። ከተጫዋችነት።
በጣም ጥሩ። አው ተጫዋችነትን ቀጥዬ ባለመሄዴ ምክንያት ያው በስፖርቱ ስለቆየ ወደ ዳኝነት ስመጣ መጀመሪያ እግር ኳስ ዳኛ ነበርኩ።
እሺ፣ የት?
እግር ኳስ ዳኝ ነበር። ሞጆ ላይ ዳኝቼ፣ ለምሳሌ ሞጆ ላይ ከማስታውሰው ትልቅ ጨዋታ ካጫወትኩት ኒያላ ክለብ ከባንክ አጫውቻለሁ ሞጆ ሜዳ ላይ። ሞጆ ኒያላ ዳይማ ሆቴል አረፈ ለአንድ ወር። ለአንድ ወር አረፈ training ለመስራት ክረምት መጥቶ። ባንክ ደግሞ ወቅቱ ሻምፒዮን የነበረ ነው። በዛን ጊዜ የዳኝነት የሚመራልን ሰው ሲባል የዳይማ ሆቴል ባለቤት እኔን ስለሚያውቅ እኔን ጋበዘኝ። የፍትሐ ንጉሴ የሚባል ጋዜጠኛ ነበር። እንደውም interview አድርጎኛል እሱ በዛን ቀን
እሺ።
Interview አድርጎኝ ነበር። ለምን ጨዋታውን ስጨርስ ስለገረመኝ ጌታቸው ካሳ ቡቡ የኒያላ ተጫዋች ነው፣ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። እና 90 ደቂቃ በዛ በፕሪሚየር ሊግ ደረጃ ያለ ቡድን በ88 ዓመተ ምህረት መሰለኝ፣ 89 እንግዲህ አስብ፣ በዚህ አርባዎቹን ዘልዬ ባለበት እድሜ ነው አብሬያቸው ሮጬ ያጫወትኩትና ጌታቸው ራሱ በረኛውን ቀይ ሰጥቼው ነበር። የባንክ በረኛ አዘግይቶ አንድ ጎል አግባ እና አዎ በሁለት ቢጫ አስወጣሁት ከሜዳ እና በሱ ነው interview ያደረገኝ እንትና። ምክንያቱም አዎ አንድ ጎል አግብቶ ባንክ እየመራ ስለነበረ ጨዋታው ሊያልቅ አካባቢ ከሜዳ ውጭ ወጥቶ፣ ከመስመር ውጭ ወጥቶ በእጁ አወጣ ኳስ። ቢጫ ሰጠሁት። ቢጫ ነው የሚያሰጠው አብሮት ተከላካዮች ስላሉ፣ ተከላካይ ሳይኖር ቢነካ ኖሮ እንደው ቀይ ይሆናል ብቻውን ስለሆነ። አዛ አሁን ሌላ እንደገና ሌላ ቢጫ ሰጠሁት ደግሜ።
ያ የመጀመሪያ ዳኝነትህ ነበረ?
አይደለም።
ከዛ በፊትም?
እኔ አሁን ጠንከር ያለውን ጨዋታ ነው የነገርኩህ እንጂ በዞን ደረጃ ያሉ ውድድሮችን እመራ ነበር። ቮሊቦል እንትን እግር ኳስ ላይ።
አጀማመርህ እንዴት ብለው ነው? ተጫዋች ስለነበርክ?
ተጫዋች ስለነበርኩ የዳኝነት ስልጠና ኮርስ ሲመጣ ኮርስ ወሰድኩ።
ወሰድክ።
ወሰድኩ። የሁለተኛ ደረጃ ይባላል። የእግር ኳስ የመጀመሪያው ሁለተኛ ደረጃ ዳኝነት ኮርስ ይባላል።
እሱን ወሰድክ።
እሱን ወሰድኩ። አቶ ለገሰ ይባሉ ነበር። Instructor ለገሰ የካፍ instructor ናቸው። እሳቸው ሞተዋል። አሁን ባለፈው 3 ዓመት ነው የሞቱት መሰለኝ። እሳቸው ነበሩ የሰጡኝ የዳኝነቱን ኮርስ። እና ምን አሉኝ፣ ጌዲዮን በቃ international ዳኛ መሆን ትችል ነበር፣ ግን አሁን ያለህበት እድሜ ለ international አይሆንም። Speed ህ ግን ብቁ ነው። አሁንም Cooper test አለ ምናምን ትሮጣለህ፣ 3000 ሜትር ምናምን ትሮጣለህ፣ ግን እድሜው አይፈቅድም። እንደገና ምን መለኪያ አለው? ቁመት international ለመሆን ሜትር ከ70 በላይ መሆን አለብህ። ይሄን መከሩኝ። አዎ፣ በኪሳራ ሰው international ወይ ብሔራዊ ወይ ፌዴራል ዳኛ መሆን ነው ግቡ። ከዛ ቀይሬ ቮሊቦል ላይ ዞርኩኝ።
ወደ ቮሊቦል
ብሔራዊ ዳኛ ደረስኩ። እጩ international መሆን ነው የሚቀረኝ። ከፈለኩ እንግዲህ፣ ካልሆነ ደግሞ ኮሚሽነር መሆን ትችላለህ። ቮሊቦል
አሁን የቮሊቦል
ዳኛ ነኝ፣ ብሔራዊ ዳኛ ነኝ።
ብሔራዊ ዳኛ።
በኢትዮጵያ ደረጃ ያሉ ውድድሮች በሙሉ ዳኛ አለሁ። አሁን ይዤ ስላልመጣሁ እንዴት አድርጌ ላሳይ? እኔ 39 የወርቅ ሜዳሊያ አለኝ።
በስመ አብ።
አሁን በእጅ ጌታሁን ያውቃል። በትልልቅ በኢትዮጵያ ደረጃ እኔ አሁን ኢትዮጵያ ውስጥ ያላየሁት ጋምቤላ እና አፋር ጋር ሄዱ ሜዳ ስለሌላቸው ይሆናል እዛ ያልሄድኩት። ስቴዲየም ስላልተሰራ።
ያላየኸው የለም።
የለም። ስቴዲየም ቢሰሩና እንደዚህ ትልልቅ ውድድሮችን ቢያደርጉ ሄዳለሁ፣ ልጠራ እችላለሁ፣ ሄዳለሁ። ግድ
በጣም ይገርማል።
እሄዳለሁ።
በጣም ይገርማል። ያንን ሁሉ እንደው ሜዳሊያ
ይኸው አለ፣ በክብር አለ ቤቴ።
በጨዋታ ውስጥ በነበረ
በጨዋታዎች እኔ coach ስሆን ተጫዋቾች ሲሸለሙ እኔ እሸለማለሁ። Physiotherapist ስሆን ተጫዋቾች ሲሸለሙ እኔ እሸለማለሁ። ዳኛ ሆነም ትሸለማለህ። አንዳንዴ።
የፊዚዮቴራፒውንም እስቲ ንገረኝ።
እሱን አሁን እኔ የአባቴ ምርቃት አለበት አምናለሁ። በዚህ አባቴ ሕክምና ይሰራ ነበር ከፈረንጆች ጋር። እዛ ሙሴ ባምቢሉ የሚባሉ ፈረንጅ ነበሩ። ቡና እርሻ ነበረን ብያለሁ አለ አጎቴ። እዛ ላይ ሙሴ ባምቢሉ የሚባሉ የቤልጅየማዊ ነበሩ። እሳቸው ጋር ስለነበር የኔ አባት መርፌ መውጋት ሕክምና ምናምን ለመደ።
እዛ ጢቾ ማለት ነው።
አዎ፣ ኬላ የምትባል ቦታ አለች። ከኛ ከጢቾ 2 ሰዓት መንገድ ወጣ ብለህ ማለት ነው።
ወጣ ብለህ እሺ።
አዎ፣ እና እዛ ቦታ የለመደ የሀገር ሀብታም ከሀገር ሲወጣ የኔ አባት በ97 ዓመቱ ነው ያረፈው። እዛው ሀገር ነው የኖረው። እንዳትወጣ ብሎ ነጠላ አንጥፈው ነው ያስቀሩት። አትወጣብን፣ ኑርልን፣ እንዲዳበሰን ዳን ብለው የሚያምኑ እንደዚህ። እና በዛን ጊዜ እኔ የእሱ እንትን የእኔ ስሜት ሰውን እንዲመርዳት ማሸት ምናምን እንደሆነ ስለሚያውቅ አንተ እንደዚህ ብታደርግ መልካም ነው፣ ለዚህ እኔ መርቄሃለሁ ይለኝ ነበር። እና በቃ ሰዎችን ማሸት እንደዚህ ማድረግ በጣም ፈልግ ነበር። የተወሰኑ ልምዶችን ከትልልቅ ሰዎች ጋር ከነ ዶክተር አያሌው ጋር ኢትዮጵያ ብሔራዊ ወጌሻ እሳቸውን ጠይቃለሁ ብዙ ጊዜ ስንገናኝ። ከዛ massage therapy የሚሰጥባቸው ቦታዎች ራሴ ተደርጌ ያለው
ከአባትም የቀሰምከው እውቀት አለ።
አለ። አዎ።
ከዛ
ራሴ ተደርግ በእኔ ላይ የሚመጣውን ስሜት አያለሁ። አዎ፣ አስፈላጊ ቦታዎች የትኞቹ እንደሆኑ ያሉ። ከዛ እኔ አሁን ፊዚዮቴራፒ አድርጌያቸው paralyze ሆነው ቆመው የሚሄዱ ሞጆ ውስጥ አንድ አለም በጣም ብዙ ሰው አለ። እቃው አለኝ፣ እሰራለሁ። ተጠርቼ በየሰው ቤት ሄጄ እሰራለሁ። ኦሮሚያ በክብር ነው የሚጠራኝ። የዚህ አይነት ሽልማት ኦሮሚያ የሰጠኝ ወረቀቶች፣ የምስክር ወረቀቶች ከ40 በላይ አለ። Laminate አድርጌ ያስቀመጥኳቸው ከ40 በላይ አሉ። እና እንደውም እኔን በፊዚዮቴራፒ ነው የሚጠራኝ ኦሮሚያ። ወለምታ ምናምን ለእኔ ሰከንድ አይፈጅብኝ ለመመለስ። በ2 ቀን ለ game አደርሰዋለሁ ልጁ ምን ማድረግ እንዳለብኝ በቃ ልምዱ የሰጠኝ ስላለ ማለት ነው። እነኚህ ነገሮች ናቸው ከእኔ ጋር ያሉት።
በጣም ይገርማል፣ በጣም ይገርማል። አሁን በቋሚነት የምትኖረው እንግዲህ አዲስ አበባ አይደለም፣ ሞጆ።
ሞጆ ነው።
ስለዛ እስኪ ንገረኝ።
አሁን ሞጆ ጡረታ ከወጣሁ በኋላ በአለፈው መጋቢት የመላው ኦሮሚያ ሻምፒዮና ጅማ ላይ ተካሂዶ ነበር። ጅማ ላይ ለዳኝነት ጠርቼ ሄጄ ነበር። ከዛ ቀድሞ ደግሞ ሸገር ላይ ነበርኩ። የሸገር City Cup፣ ሸገር Cup ውድድር ነበር። እዛ ላይ የሸገር ውድድር ጨርሼ ሸገር የሸለመኝ ሜዳሊያ ያለ ነው። ሸገር ከሚለው አርማው ጋር አምጥቼ ያሳያለሁ እና አመሰግናታለሁ። በዚህ አጋጣሚ እንደውም ሰላማዊት ትባላለች። ሸገር የአባዴምሳ ሆና የምትሰራው የስራ ሂደት ይባላል። በኦሮምኛው አባዴምሳ ይባላል። እና ከዛ ደግሞ ወደ ጅማ ነው የሄድኩት። ሸገሮች ናቸው ይዘኝ የሄዱት በትራንስፖርት ራሱ ሲሄድ ወደ ጅማ። ልክ ጅማ ሆኜ ሞጆ Free Space Dance and Fitness Gymnasium ደወለልኝ። ደውሎ ስራ አስኪያጁ ነን እባክህን አሉ። ጅማ ነው ያለው ስመጣ እናገራለን አልኩ። ያው ከግንቦት 1 ጀምሮ ደግሞ የዛ ቤት ስራ አስኪያጅ ሆኜ እየሰራሁ ነው።
እየሰራ
የጂምናዚየሙ።
በጣም ይገርማል። እንግዲህ ከጢቾ ከዛ ዝዋይም አለ፣ መላዋ ኢትዮጵያን እንግዲህ ደግሞ ዞረሃል።
አዎ አላባ ሄጃለሁ።
አላባም ኖረሃል።
አላባ ኖር ያለው፣ ዝዋይ ኖር ያለው፣ መተሐራ ኖር ያለው፣ ሶዶ ቡኢ ኖር ያለው በስራ በስራ እነኚህ በስራ።
በስራ
ከዛ ውጪ በስፖርቱ ደቡብ ሐዋሳን፣ ከዛ ስትመጣ አላባን፣ ከዛ ስትመጣ ወደዚህ ስትመጣ ደግሞ መቀሌ 2011 መቀሌ ነበርኩ።
ዞረሃል።
ለመጀመሪያ መቀሌ የትምህርት ቤቶች ውድድር መቀሌ ነበር የተደረገው 2011። ኩያ የሚባል ቦታ ነበር ያረፍነው። ከመቀሌ 16 ኪሎ ሜትር ወጣ ብሎ መለስ አካዳሚ የሚባል እዛ ነው ያሳረፉ ነው። እዛ አሳርፈውን ነው ትንሽ ችግር ስለነበረ ያው አመላልሰው ስቴዲየም እንወዳደራለን፣ ካምፕ እንገባለን፣ ከህዝቡ ጋር አንገናኝም። ከመሀል ሀገር የሄደውን ሰው በሙሉ ከህዝቡ ጋር እንዳይገናኝ ነበር ያደረጉት በሰዓቱ።
እንደው ይህንን ሁሉ አይተሃል፣ ኢትዮጵያን አይተሃታል። ምን ታዘብክ? እንደው ምን ተረዳህ?
ከሚገርም ነገር የትግራይ እናቶች ያኔ ዶክተር አብይ እንደገለጹት እንደሱ ናቸው። እውነት ነው። የያዙትን አምባሻ ይዘው ሰው በልቶ የጠገበ አይመስላቸው። ግን እኛ እዛ ኩያ የምትባለዋ ከተማ እንኳን እንዳንሄድ ነው ያደረገው የፖለቲካው አካል እንዳንሄድ ነው። ሰው መተን እንድንጠቀም ይፈልጋል። ከዛ አንድ ቀን ልንመጣ 4 ቀን ነው ምናምን ሲቀረን ኩያ መጣን። ከእነሱ ጋር የማይስማማም ሰው አለ። በቃ ኑና እኛ ጋር ተጠቀሙ። ለምንድን ነው በቃ ይዛችሁ ኑ፣ ጁስ ይዛችሁ ኑ አልናቸው። አይፈቀድም። እዛ በማይክሮ ያለው ብቻ ነው የሚመግበን የነበረው። ውጭ ካልሆነ እዛ ብታትበላም ብዙ ቢሻሻል የምትለው ስፖርት ስፖርት ነው መሆን ያለበት። አንዳንዴ የኦሮሚያ ይዞ ሲሄድ ለምሳሌ ኦሮሞ ብቻ አይደለም የሚወዳደረው፣ ሁሉንም አቅፎ ነው የሚወዳደረው። እዚህ ውስጥ ያለው የትኛው ችሎታ ያለው ኦሮሚያ ውስጥ እስከኖረ ድረስ ይወዳደራል። በዚህ መንፈስ ጠቅሎ ጥቅልል ብሎ በዚህ መንፈስ የሚሆንበትን ነገር ምንም ንፋስ ሳይኖር ምንም ብልጭታ ሳይኖር የሆነ አንድን ወገን ብቻ የሚያጎላ ነገር ሳይኖር ውድድሩ ላይ ብቻ እንዲያተኩር ትውልዱ የሚሆንበትን ነገር ነው የምመኘው ወደፊት። አንዳንድ እንደዚህ ያሉ ክፍተቶች ስለሚታዩ ማለት ነው።
እንደው የገጠማችሁ ገጠመኝ የለም? ስፖርቱ ወደ ገጠር አካባቢ ምናምን ስትሄዱ እንዲህ አይነት ነገር አልገጠማችሁም? የተለያየ አካባቢ
በስፖርት ዙሪያ ላይ ብዙ ጊዜ ሙገሳ ነው የሚያጋጥምህ። በብዛት ደግሞ እኔ እንደ ክልል ኦሮሚያ ክልል አይተህ ከሆነ በቃ ድል በድል ሆኖ ነው የሚመጣው። በብዛት የዋንጫ ተሸላሚ፣ የሜዳሊያ ተሸላሚ ሆኖ ነው የሚመጣው። የተወዳዳሪዎችም ጥራት ከፍታም ተጠቅሎም እዚሁ ነው ያለው። ማሰልጠኛውም፣ ተቋማቱም፣ የአትሌቲክስ መንደሩ ምኑም ስታይ ከሌላው ከፍ ያለ ነው። ስለሆነ ውጤታማ ሆነን በዚህ ዙሪያ ላይ በተቃውሞ ደረጃ የገጠመን ነገር ባይኖርም ሙገሳው ሞልቷል በብዛት። አንዳንድ ጊዜ ያው በክልል ደረጃ ስትሄድ የሚያጋጥም ሁኔታዎች አሉ። ያው እንዲሁ ጠርተን የማንናገራቸው ብዙ ነገሮች አሉ። ያ ግን ወደፊት ሰው እየገባው ሲሄድ ይታረማል ብዬ አስባለሁ።
በጣም ጥሩ ነገር ነው። ወደ መጨረሻው ነጥብ ልምጣ፣ እያጠቃለልን እንምጣ። ማለት የምትፈልገው ነገር ካለ፣ ቀረ የምትለው ነገር ካለ እንደው እስቲ።
ቀረ የምለውን ነገር በሌላ ጊዜ መጥቼ ባናግር ደስ ይለኛል። ቀረ የምለውን ነገር ላስታውሰው ስለማልችል አሁን ላመሰግን ፈልገው አንድ ቁጥር ጌትዬን በጣም አመሰግናለሁ። ጌታውን በጣም ወንድሜ ነው። ከድሮ ጀምሮ ይነግረኝ ነበር። በቃ የሚያስረዳኝን ነገር ያስረዳኝ ነበር እና ጌታውን ብዙ ጊዜ እሱ ለማሰላሰል ጊዜ እንዲኖረው አንዳንዴ ብቻውን ቁጭ ይላል። ብቻውን ቁጭ ሲል ሰዎች ምን ማለት እንደፈለጉ ደግሞ ያውቃል።
ጓደኛ ነው።
በጣም ቤተሰብ፣ ከጓደኛም ቤተሰብ ነው። አዎ፣ ምን ማለት እንደፈለጉ ሰዎችን ደግሞ ይረዳል። እሱ እዛ ቁጭ ሲል እዛ ጋር ያሉት ሌላ staff ውስጥ ያሉት ጌዲ አቤት፣ አንዳንድ ጊዜ አለ በብዙ እብዶች መካከል አንድ ጤነኛ ሲኖር እብድ ይሉታል። እና በጣም አስቆኛል። እንግዲህ ሰውዬ ብቻውንም ስለተቀመጠ እሱ የሚጽፈውን ነገር ሊያሰላስል ይችላል። ማን ያቅለታል? ወደ ሌላ ይወስደዋል ሀሳቡ።
ትክክል።
ስለዚህ እና በጣም አመሰግነዋለሁ እሱን። እናንተንም እግዚአብሔር ይባርክልኝ፣ ክብር ይስጥልኝ። ስለጋበዛችሁኝ አመሰግናለሁ። ይህን ማለት ነው የምፈልገው።
እጅግ በጣም አመሰግናለሁ አቶ ጌዲዮን አለሙ ለዛሬው ሰዋዊው መጽሐፋችን ተነባቢ ሆነህ ስለመጣህልን። እንግዲህ ከሞጆ ድረስ ነው የመጣኸው፣ ከሞጆ ድረስ ለዚሁ ቆይታ ለማድረግ ነው የመጣኸውና በዚህም በጣም ክብር ተሰምቶናል። እጅግ በጣም እናመሰግናለን።
አመሰግናለሁ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ስትመለከቱ የነበረው የዛሬው ሰዋዊው መጽሐፋችን ይህንን ይመስል ነበረ። ስለተከታተላችሁን እናመሰግናለን። በቀጣይ ጊዜ በሌላ ተነባቢ እስክንገናኝ ድረስ በደህና ሰንብቱ።